እውነተኛ አፍቃሪያችንን እንዴት እንለይ? ፍቅር ቀላል አይደለም። የጋራና ዘላቂ ፍቅር ሽልማቱ የደስታ ሕይወትን መኖር ነው። ይህን ሁሉም ሰው ቢናፍቀውም ቢመኘውም የሚያገኙት ግን ጥቂትና የታደሉ ሰዎች ብቻ ናቸው። ታዲያ ይህን አስደሳች የፍቅር ሕይወት ለማግኘት እውነተኛ አፍቃሪን መለየት ያስፈልጋል። እኔም ለዛሬ እውነተኛ አፍቃሪያችሁ የሚያሳያቸውን 12 ምልክቶች አቀርብላችኋለሁ። በእነዚህ ምልክቶች ለእናንተ እውነተኛ ፍቅር ያለውንና ዘላቂ የሕይወት አጋራችሁ ማን እንደሆነ ትለዩበታላችሁ። 1. ከእነሱ ጋር ስትሆን ወይም ስትሆኚ ደህንነት ይሰማሻል ወይም ይሰማሃል። እውነተኛ አፍቃሪ በፍጹም አይጎዳችሁም፣ እቅዳችሁን አያበላሽም፣ ወደ ክፉ ነገር አይገፋፋችሁም። ለአንተ ወይም ለአንቺ ውሳኔ አይወስኑም። ከጓደኛና ከቤተሰብ እንድትለዩ አያደርጉም። የእናንተን አስተያየትና ግብ ይደግፋሉ። ጤናማ የሆነ ቁጣን ብትቆጡ ይፈቅዳሉ። ጤናማ ያልሆነ ንዴት ላይ ስትሆኑ እናንተን ለማብረድ ይጥራሉ። እነሱ ማብረድ ካልቻሉ እርዳታን ይጠይቃሉ። 2. ለእናንተ ጆሮ ይሰጣሉ። እውነተኛ አፍቃሪያችሁ በፍቅር ጭውውታችሁ ጊዜም ሆነ በሌሎች ንግግሮች ወቅት ጥያቄዎችን ለመጠየቅና ለመናገር ተራቸው እስኪደርስ በመጠባበቅ እናንተን በንቃት ያዳምጣሉ። ከንግግራችሁ አስፈላጊ የሆኑትን በአእምሯቸው መዝግበው ይይዛሉ። ችግራችሁንም ይሁን ደስታችሁን ወይም ተራ ጨዋታችሁን ሁሉ ያዳምጣሉ። 3. የእናንተን ስሜት ይጠብቃሉ። በምርጫችሁ፣ በምኞታችሁ፣ በጓደኝነት፣ በቤተሰብ ግንኙነትና ሌሎች በጤናማ ግንኙነት ውስጥ መልካሙንና መጥፎውን ይገነዘባሉ። እናም ችግሮች ወይም ስጋቶች ሲፈጠሩ የእናንተን ስሜት ከግምት ውስጥ ያስገባሉ። የራሳቸውን ስሜት ተጭነው የእናንተን ስሜት ያስተናግዳሉ። 4. ልዩነቶች ሲፈጠሩ እውቅና ይሰጣሉ። በሰዎች መካከል የተለያዩ አመለካከቶችና ስሜቶች ሊኖሩ ይችላሉ። ታዲያ እውነተኛ አፍቃሪ የእናንተን ስሜት ለመቆጣጠር ወይም አመለካከትን ለመተቸት አይሞክርም። የእናንተን ግለሰባዊ ስሜትና አመለካከት ያከብራል። እናም በአክብሮት ጤናማ የሆነ ክርክር ያካሂዳል። እውነተኛ አፍቃሪ ላለመስማማትና ለመስማማት ምቹ የሆነ ሰው ነው። የተፈጠረውን ልዩነት ወደ ራሳቸው ለማምጣት ጫና አይፈጥሩም። 5. ከእነሱ ጋር በቀላሉ መግባባት ትችላላችሁ። በፍቅር ግንኙነት ውስጥ ጥሩ የሐሳብ ልውውጥ ቁልፍ ነገር ነው። ነገር ግን እያንዳንዱን ሐሳብ ማጋራት ማለት አይደለም። አንዳንድ የግል ስሜቶችን ለራስ ብቻ ማቆየት ምንም ችግር የለውም። ጥቃቅን ቁጣዎችና ንዴቶችን ለፍቅር ጓደኛችሁ መንገር ብቻ ጠቃሚ ሊሆን ይችላል። እውነተኛ አፍቃሪ አስፈላጊ በሆኑ ጉዳዮች ላይ መነጋገርና አፍቃሪህ ለእነዚህ ንግግሮች በአካልና በአእምሮ ምላሽ እንዲሰጥ ማድረግን ይችልበታል። እውነተኛ አፍቃሪያችሁ የሆነ ከላይ በተጠቀሱት ጉዳዮች ላይ የራሳችሁን ነገር እንድታደርጉ ያበረታታል። የእናንተን ግለሰባዊ ስሜት ይገነዘባል እና ከግንኙነት ውጭ የእናንተን ጓደኝነትና የትርፍ ጊዜ ማሳለፊያዎችን ይደግፋል። እናንተን ለመቆጣጠር ሳይሞክር የራሱ ፍላጎትና ውሳኔ ይኖረዋል። ስለዚህ በሐሳብ ከምትለያዩበት ይልቅ የምትግባቡበት ጊዜ ያመዝናል። 6. በእናንተ ላይ እምነት ይኖራቸዋል። መተማመን እና ፍቅር ብዙ ጊዜ አብረው ይሄዳሉ።
እውነተኛ አፍቃሪ አንተን ወይም አንቺን የሚወድ ከሆነ በእናንተ ላይ እምነት ይጥሉባችኋል እና ማንኛውም ድርጊትህን ወይም ድርጊትሽን አይጠራጠሩም ወይም ግላዊነትን አይጠልፉም። በፍቅር ግንኙነታችሁ ይሁን በሌላ ጉዳይ ላይ በእናንተ ላይ እምነት ያድርባችኋል። መተማመን ማለት ሐሳባቸውን፣ ስሜታቸውን፣ እቅዳቸውን፣ ሚስጥራቸውን ለእናንተ ማካፈል ምቾት ይሰጣቸዋል ማለት ነው። ስለዚህ ድብቅ የሚባል ነገር አይኖራቸውም። ሁሉንም ዝርግፍ አድርገው ይነግሯችኋል። 7፣ ጥረት ያደርጋሉ። ጊዜያዊ መተሳሰብ ከዘላቂ ፍቅር ጋር አንድ አይነት አይደለም። ሁለት አጋሮች ግንኙነታቸውን ለመንከባከብ ጊዜና ቁርጠኝነት ያስፈልጋቸዋል። ይህ ማለት እውነተኛ አፍቃሪዎች የአብሮነት ጊዜን ያስቀድማሉ። እርስ በእርስ በጥልቅ ለመተዋወቅ ፍላጎት በግልጽ ያሳያሉ። በግጭታዊ መልኩና በኃይለ ቃል መነጋገር አይፈልጉም። አዳዲስ ነገሮችን በጋራ ለማሳካት ይጥራሉ። ለግል ሳይሆን ለጋራ እድገት ቁርጠኝነትን ያሳያሉ። 8፣ ለመስዋዕትነት ወደ ኋላ አይሉም። በጤናማ ግንኙነት ውስጥ ሁለት ፍቅረኛሞች ግንኙነት ወይም መቀራረብን ለማሻሻል ይታትራሉ። መስዋዕትነቶችን መክፈል ለእነሱ ምንም ማለት አይደለም። የጥቅም ጉዳይ ላይ ከራሳቸው ይልቅ ለፍቅረኛቸው ቅድሚያ ይሰጣሉ። ይህ ግን ከአንድ ጎን ብቻ መሆን የለበትም። ፍቅር ማለት ሁለቱንም ፍቅረኛሞች የሚያረካ መፍትሄ መፈለግ ማለት ነውና። ይህ ደግሞ ዘመን ለማይሽረው ፍቅር ወሳኝነት አለው። 9፣ ፍላጎቶችዎን ይረዳሉ። ለፍቅረኛቸው ስሜት ድጋፍ ይሰጣሉ። ነገር ግን ሁሉንም ነገር ለእናንተ ማድረግ አይችሉም። ስኬቶቻችሁን ያበረታታሉ። መሰናክል ሲገጥማችሁ የመጀመሪያ ደራሽ ናቸው። ድጋፍ በምትፈልጉበት ጊዜ ተጨማሪ ድጋፍ በማድረግ ያበረታቷችኋል። በአጠቃላይ የእናንተን ፍላጎት ለማሟላት ፈጽሞ ወደ ኋላ አይሉም። 10፣ ትልቅ ክብር ይሰጧችኋል። እውነተኛ ፍቅረኛ እናንተን እና አብራችሁ ለምታሳልፉት ጊዜ ክብር ይሰጣል። የእናንተን ምርጫ ይደግፋል። ትዕዛዛችሁን በቅንነትና በፍጥነት ይፈጽማል። በጭቅጭቅ እና በቁጣ ጊዜ ጨዋነት የተሞላበት ቋንቋን ይጠቀማል እና ድንበር ከመጣስ፣ መጠንን ከማለፍና ጫናን ከመፍጠር ይቆጠባል። እናንተ ምንም ያህል ስሜታዊ ብትሆኑ እነሱ በክብር ከማድመጥና በክብር ከመመለስ የዘለለ ነገር አያደርጉም። 11፣ ሳያዩአችሁ መዋልና ማደር አይፈልጉም። እውነተኛ አፍቃሪያችሁ ትልቅ ምሳ ወይም እራት ላይጋብዛችሁ፣ የተትረፈረፈ ስጦታ ላያመጣላችሁ ይችላል። ነገር ግን አዘውትረው ሻይ ቡና ለማለት ወደ ኋላ አይሉም። በየቀኑ ያስታውሷችኋል። ምክንያትም ፈጥረው ሊያገኟችሁ ይፈልጋሉ። ፍቅራቸውን በታላቅ ምልክቶች ብቻ ሳይሆን በዕለት ተዕለት ትንንሽ ድርጊቶች ያሳያሉ። እናም በምንም መልኩ ይሁን ሳያገኟችሁ ቀኑ አያልፍም። 12፣ እነሱ ለእናንተ ጥሩውን ይመኛሉ። ፍቅር ሁልጊዜ ለዘላለም ማለት አይደለም። አንዳንድ ጊዜ የማይታረቁ ልዩነቶች በሚፈጠሩ ጊዜ መለያየት ይቻላል። እንዲህ አይነት ሁኔታ ሲከሰት እውነተኛ አፍቃሪ ለእናንተ ክፋትን ፈጽሞ አያስብም። ተለያይተው እንኳን ውለታ ከማድረግ አይቆጠቡም። ይህ ማለት አብራችሁም ሆናችሁ ተለያያችሁ ለእናንተ ያላቸው አመለካከት ሁልጊዜ ጥሩ ነው። ይህንም በድርጊት ሁሉ የሚገልጹት ነው። እንግዲህ እውነተኛ አጋሮ ለመምረጥ እነዚህን ምልክቶች ተጠቀሙባቸው። ዝግጅቱ እንደሚጠቅማችሁ አያጠያይቅም። እናንተም ሌላ እንዲቀርብላችሁ የምትፈልጉት ርዕስ ካለ comment ላይ ጻፉልኝ። በቀጣይ ሌላ ዝግጅት እስክንገናኝ ቸር እንሰንብት። Bye bye።